ክቡር አቶ ታገሰ ጫፎ የሕዝብ ተወካዮች ምክር ቤት አፈ ጉባኤ፣ ክቡር አቶ ቴዎድሮስ ምህረት የጠቅላይ ፍርድ ቤት ፕሬዚደንት፣ ክቡር ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ፣ ክቡር ፊልድ ማርሻል ብርሃኑ ጁላ የጦር ኃይሎች ጠቅላይ ኤታማዦር ሹም፣ ክብርት ኢንጂነር አይሻ መሐመድ የመከላከያ ሚኒስትር፣ ክቡር ጄኔራል አበባው ታደሰ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም፣ ክቡራን ሚኒስትሮች፣ ክቡራን ጄኔራሎች፣ ከፍተኛ የጦር መኮንኖች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ በዛሬው ዕለት ለዚህ ከፍተኛ ማዕረግ ለበቃችሁ የሀገራችን ጀነራል መኮንኖች እንኳን ደስ ያላችሁ ለማለት እፈልጋለሁ። በአመራራችሁ ብቃት፣ በትጋታችሁ ልኬታ፣ በስትራቴጂያዊ እሳቤያችሁ፣ ለምትመሩት ሰራዊት ባላችሁ ፍቅር፣ ለተቋማችሁና ከሁሉም በላይ ለኢትዮጵያ አገራችሁና ሕዝባችሁ ባላችሁ ታማኝነትና ጽናት እንደ ወርቅ ተፈትናችሁ ለዚህ ታላቅ ክብር በመድረሳችሁ ከፍ ያለ ምስጋናዬን በድጋሚ አቀርባለሁ። የዛሬ ተሿሚዎች፣ ይህ ማዕረግና ክብር የእናንተ ብቻ ሳይሆን ከትንሿ አሃድ ጀምሮ ለውድ አገሩ ሉዓላዊነት ቀን ከሌሊት ለሚተጋውና ለምትመሩት ሰራዊት የምትሰጡት ሽልማት ነው። እናንተ የኢትዮጵያ አንድነት፣ ሉዓላዊነትና የፖለቲካ ነጻነቷ የሚጸናው በመከላከያ ሰራዊታችን ብርቱ ሀገራዊ ፍቅር፣ ጀግንነትና መስዋዕትነት ሲሆን ወታደራዊ ብቃታችሁና ጥበባችሁ የሚቀዳው ደግሞ ለኢትዮጵያችንና ለሕዝቦቿ ካላችሁ ፍቅር ነው። የአመራርና የክህሎት መሰረታችሁ ደግሞ የመከላከያ ተቋማችን ለዘመናት ያዳበረው በችግርና በፈተና መካከል በአሸናፊነት የመዝለቅ ገድልና ባህል ነው የችሎታችሁ ማዕከል። ክቡራትና ክቡራን፣ ውትድርና ለሀገራዊ ሉዓላዊነትና ለሕዝብ ክብር ሕይወትን አሳልፎ ለመስጠት ቃል ኪዳን የሚገባበት ታላቅ ሙያ ወይም profession ነው። የጽኑ ወታደር ቋንቋው መስዋዕትነት ነው። መስዋዕትነት አገርን ለመጠበቅ፣ ለመከላከል፣ ለማሳደግ፣ ለማዘመን የሚለገስ የጀግኖች በረከት ነው፣ ስጦታ ነው። የብርቱ ወታደር ቋንቋው ሕዝብን ማገልገል ነው። ይህም ከራሱ በላይ ለሕዝብ ደህንነትና ሕይወት መቆም ነው። የኢትዮጵያን ጽኑን ብልሃተኛ ወታደር ሲታወስ ከአያሌ ገድሎቹ መካከል እንደ አንድ ዜጋ በሐሳቤ ሁልጊዜ የሚመላለሰው በርካታ ገድሎች ቢኖሩም በኮሪያ ጦርነት ወቅት ኪሞን ስኮርዲሊስ የተባለ፣ I believe የግሪክ የጦርነት ዘጋቢ ይመስለኛል፣ የኢትዮጵያን ወታደር ጽናት፣ resilience፣ ብርታትና ዲስፕሊን የገለጸበት ተምሳሌት የሚያስገርም ነው። ኢትዮጵያውያን ይላል፣ የዕለት ቃላቸውና ጥሪያቸው "Fight until we win or die"። የሚገርም አመራረጥ ነው። ድል እስክናደርግ ወይም እስክንሰዋ እንፋለም የሚል ነው። የሚገርም ማነጻጸሪያና መግለጫ ነው። አያይዞም ምን ይለዋል? ሆራቲየስ የተባለ እጅግ ስመጥር ስክሪም ኤግልስ በሚባል መሸጋገሪያ ድልድይ ላይ በብቸኝነት ተፋልሞ የተመመውን የጠላት ኃይል እንዳቆመው ሁሉ ይላል፣ ኢትዮጵያዊ ወታደርም ፖርክ ቾፕ ተራራ ወይም Pork Chop Hills ይሉታል፣ በጀግንነት ተፋለመ፣ ተዋደቀ፣ ጠላትንም ገታው ይላል። ይህ ታላቅ ምስክርነት ነው። አሁንም ከኢትዮጵያ መከላከያ ሰራዊት ጋር አብሮ ያለ የሚኖር ምስክርነት ነው። የኢትዮጵያ መከላከያ ሰራዊት አገራችንን ከየትኛውም ትንኮሳ ለመከላከል ከማንኛውም ጊዜ በበለጠ በከፍተኛ የሙያ የእውቀት ዝግጁነት፣ በቴክኖሎጂና በክህሎት በአስተማማኝ ሁኔታ በመደራጀትና በመዘመን ላይ የሚገኝ ተቋም ነው። የተቋሙ አንዱ ስትራቴጂ መልህቁ ካስማው ራስን መቻል ነው። የሩቅና የቅርብ የጂኦፖለቲካ ትርምስና ፍላጎት በሚታይበት አካባቢ፣ ውል የለሽ ወይም ውል አልቦ የነውጥ ኃይል የሚተረማመስበት አካባቢ፣ የኢትዮጵያን ህላዌ ለማወክ በጋሻ ጃግሬነት ለመሰለፍ የሚከጅሉ ብኩኖች ባሉበት አካባቢ መድህኑ ሁለንተናዊ ራስን መቻል፣ ይህም ለኢትዮጵያ ወሳኝ ቁም ነገር ነው ለማለት ይቻላል። የመከላከያ ተቋማችን በታሪክም አሁንም በዘመናችን እንደምንመለከተው ትልቁ እሴቱና ሀብቱ ለሀገራችን ሞደርናይዜሽን የመዘመን ስልትና አግባብ ግንባር ቀደም መሆኑ ነው ከተቋቋመበት ጊዜ ጀምሮ። ይህ ነባር ልምምድ መደበኛና ስትራቴጂያዊ የኃይል አቅም ወይም strategic capabilities ለመገንባት ሰፊ መደላድል ፈጥሮለታል። በመሆኑም ከፍ ያለና እጅግ የዘመነ ስልጠናን ለማስፋፋት፣ የተልእኮ ኃላፊነት ወይም mission responsibility እና የስትራቴጂካዊ ምልከታ አቅምና ክህሎትን ይበልጥ ለማጠናከር፣ እንዲሁም ጥልቀት ያለው የዓላማ ውህድነት esprit de corps ለመትከል የያዘውን ግስጋሴ ከመቼውም ጊዜ በላይ ማላቅና ማፋጠን ይኖርበታል። ክቡራትና ክቡራን፣ የኢትዮጵያ ሰራዊት በብርቱ ሙያተኝነት የተገነባ፣ ዘመኑ የደረሰበትን ቴክኖሎጂ ምጥቀት አስማምቶ የማይደፈር ተቋም እንዲሆን በየደረጃው አመራር ለሰጡ፣ ወታደራዊ ዶክትሪኖችን ለተለሙ፣ ስትራቴጂካዊ አቅማችን ከፍ ወዳለ ደረጃ ላሸጋገሩ ሁሉ ምስጋናዬን አቀርባለሁ። የኢትዮጵያን የአርበኝነት legacy ወይም ውርስ ላስቀጠሉ፣ ለሀገርና ለሕዝብ መታመንን ክብራቸውና ጌጣቸው ላደረጉ፣ በዚህ ሰዓት በዚህ ደቂቃ ኢትዮጵያዊ ግዴታቸውን በመወጣት ላይ ላሉ ሁልቆ መሳፍርት ጀግና የኢትዮጵያ ወታደሮች ምስጋናዬ በያላችሁበት ይድረሳችሁ እላለሁ። አገራችን አሁን የደረሰችበት የተልእኮ ዝግጅት ከፍ ያለ ነው። ስለሆነም ይህ የዘወትር ዝግጁነታችንን አገራችንን በበጎ የማይመለከቱ ሁሉ አንዳች ክፋት፣ አንዳች ሳንክ፣ አንዳች ሴራና ተንኮል እንዳያውጠነጥኑ ኃያል መልእክት ስለሆነ ይህንኑ በዚህ ዕለት ይወቁት። የኢትዮጵያ መንገድ ሰላም፣ እድገትና ብልጽግና ነው። ይህንኑ መንገዳችንን ለማወክ ሲማስኑ ውለው የሚያድሩ ካሉ ወደ ገሃዱና ወደ እውነታው ዓለም መመለስ ይኖርባቸዋልም ይገባቸዋል። የተከበራችሁ ጀነራል መኮንኖች፣ ዛሬ የለበሳችሁት ታላቅ ማዕረግ በብርታታችሁ፣ በጥንካሬያችሁ፣ በብቃታችሁና በአመራር ክህሎታችሁ የተገኘ ነው። ማዕረጉና ሜዳሊያው በእናንተ በጀግኖች ደረትና ትከሻ ላይ ብቻ የሚያርፍ አይደለም። ይህ ክብር ላሳደጓችሁ እናትና አባቶቻችሁ፣ ለትዳር ጓደኞቻችሁ፣ ለልጆቻችሁ፣ ለጓደኞቻችሁ የምትሰጡት ምስጋና ነው። እንደገናም ይህ ክብር እዚህ ላደረሳችሁ፣ ፍቅሩን አክብሮቱንና ታማኝነቱን ለሰጣችሁ ለምትመሩት ሰራዊት የተበረከተ ሞገስ ነው። ይህ ማዕረግ የኢትዮጵያ መንግስት፣ የመላው የኢትዮጵያ ሕዝብ ፍቅርና ክብር ተደምሮ የተሰጠ የአገር ውለታ፣ የልብ ምስጋና እንዲሁም የጽናትና የቀጣይ ስራ ግዳጅ መታሰቢያና ማመላከቻ ነው። በመጨረሻም ከኢትዮጵያ ጋር እድገታችሁ፣ ተስፋችሁና የወደፊት ዕጣ ፋንታችሁ የተጋመደ ወይም የተሳሰረ ሁሉ አብሮ የማደግና የመበልጸግ መርህ ራዕይ ያደረጋችሁ ወዳጆች በሙሉ መልእክታችን ሰላም ለኢትዮጵያ ትርጉም ያለው ነው። ስለዚህ ተባብረን እንስራ። በአንጻሩ የኢትዮጵያን እድገት ልማትና አብሮ የመበልጸግን ጥሪ ለመቀበል አቅል ላነሳችሁ፣ ከትብብር ይልቅ ትርምስን እንደ ዘላቂ ዘይቤና ስሌት የወሰዳችሁ፣ ሰላማችንን ለማወክ ከማሰባችሁ በፊት ደግሞ ደጋግሞ ማሰላሰልና ማጤን ተገቢ ነው እላለሁ። እንኳን ለዚህ ክብርና ማዕረግ አደረሳችሁ። ለቤተሰቦቻችሁ ሁሉ፣ ለትዳር ጓደኞቻችሁ፣ ለልጆቻችሁ እንኳን ደስ ያላችሁ እላለሁ። ኢትዮጵያ ለዘላለም ታፍራና ተከብራ ትኑር። እጅግ አመሰግናለሁ።